ፍጡራን ላማልክቱ ደምነው አባይ፣ አፈር አባይ፣ ወተት አባይ፣ የሀገሬ የኢትዮጵያ የአብራክ ክፋይ፣ የሀገሬ የኢትዮጵያ የአብራክ ክፋይ አባይ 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 አባይ።
ጉዟችን ቀጥሎ እዚህ ደርሰናል። ደስ የሚል ምሽት እያሳለፍን ያለነው ከባህር ዳር ከተማ በ37 ኪሎ ሜትር ርቀት ላይ የምትገኘው ሰቀለጥ የምትባል የገጠር መንደር ላይ ነው ያለሁት። እንግዲህ በፊት ለፊቴ ጣና ሐይቅ አለ፣ ከጀርባዬም ጣና አለ። በቀኝ በኩል ደግሞ ታላቁ የጉዞዬ ምክንያት የሆነው የአባይ ወንዝ አለ ማለት ነው። እንግዲህ ትንሽ አለፍ ብለን በቀጣዩ ጉዞ የሚሆነው አባይ ወደ ጣና የሚገባበትን ቦታ ለማየት ነው የምንጓዘው። ትንሽ ድካም ስለበዛብንና ቦታዋ ደግሞ እጅግ ማራኪ ስለሆነች ተማርከን እዚህ አርፈናል። በጣም በጣም የሚያምር ቦታ ነው። ጣና ሐይቅን በፊት ለፊቱ አድርጎ ከጀርባው ደግሞ የአባይ ወንዝን እየተጥመለመለ የሚወርድበት እጅግ የሚያምር ቦታ ነው። ደስ የሚል ማህበረሰብ አለ። እኛንም እዚህ እያስተናገዱ ነው ያሉት። እጅግ መልካም ሰዎች ያሉበት ቦታ ነው። ቤተክርስቲያኑ በጣም የሚያምር ታላቁ ሰቀለጥ ገዳመ ጊዮርጊስ በ14ኛው ክፍለ ዘመን እንግዲህ በአጼ አምደ ጽዮን ዘመነ መንግስት የተመሰረተ ጥንታዊ ገዳም ያለበትም ቦታ ነው ማለት ነው። ይህ ቦታ እንግዲህ ከባህር ዳር ባለው ቅርበት ለጎብኚዎች እጅግ በጣም ምቹ ነው። ምናልባት ከዚህ በፊት ያልታወቀበት ስላልተዋወቀ ብቻ ይመስለኛል። ከዚህ በኋላ እንግዲህ ይህን ፕሮግራም ያያችሁ ሁሉ ወደዚህ ቦታ መጥታችሁ ይህን ደስ የሚል እኛ ያገኘነውን ደስታ እንድትካፈሉ ጋብዣለሁ። ምሽታችን እዚሁ ነው የሚሆነው። እንግዲህ እየተዘጋጀ ነው። ልዩ የጣና ሐይቅ አሳ ቀርቦልናል። በጣም የሚያምር እንግዲህ ራሳቸው ጠብሰው ሊያበሉ ነው መሰለኝ። ፍሬዘር መቼ እንደሚሰራ አላወቅኩም። አሁንም እነሱ እየሰሩ ነው። ፍሬ አትሰራም ዛሬ? ትሰራለህ? እሰራለሁ ብሏል። እስኪ የእሱ ሙያ ይታያል። በዲያቆን አባተና በፍሬዘር መካከል ልዩ የአሳ መጥበስ ውድድር እናደርጋለን። ቆንጆ ምሽት ይሆናል። አብራችሁን ቆዩ። ምሽታችን ያማረ ይሆናል። በአካባቢው ባህላዊ ጨዋታ ይደምቃል። ባህላዊ የሆኑ ብዙ ነገሮች አሉ። በጣም ብዙ ከኋላይም ከፊት ለፊትም ብዙ ሰዎች አሉ። ከነሱ ጋር ነው የምናመሸው። ደስ የሚል የሰዓት ዳር ጨዋታ ይኖረናል። አብረን እናምሽ። ደረሰ እንዴ እራት? አተ እንዴ ገና አሁን እቺን ወደ
እንግዲህ እዚህ ጋር እየተያየን ነው ስንገባ እየተማርኩ ነው። የኔ ዘመናዊ አሰራርና የነሱ ባህላዊ አሰራር የተለያየ ነው።
እሱ ግልጽ ነው።
ስለዚህ ይሄኛውን ልማር እንቅመሰው።
እስኪ አሳየኝ፣ እኔም ልማር። በነገራችን ላይ እሱ መለማመጥ ሰልችቶኛል። በራበይ ሰዓት እሱን በቃ መለመን።
ጣና ውስጥ ከሚገኙ አሳዎች መካከል አንዱ ነው። ነጭ አሳ አለ፣ ቤዞ የሚባል አሳ አለ፣ ቀይ አሳ አለ፣ አፈ ከፍት የሚባል አሳ አለ። ከዚያ መካከል ግን ይሄ ቀረሶ የሚባለው አሳ ነው። ቀረሶ ማለት በጣም ሾህ የሌለው ለአመጋገብ ቀላል የሆነ በቃ ይሄ ሲጸዳ ሲታጠብ ብቻ ነው ትንሽ ሾህ የሚያስቸግረው። ከዛ ውጭ ያለው ሾህ አያስቸግርም። ይሄ በባህላዊ መንገድ በሚሰራ ታንኳ ወይም ፓፒረስ በዘመናዊ መልክ ተብሎ ይባላል። እዛ ገብቶ በባህላዊ መረብ ወይም በዘመናዊ መረብ ተጠምዶ የወጣ ነው ማለት ነው። እና ከወጣ በኋላ ይሄ በዚህ መልክ ይጸዳል፣ ትቆረጣለች። ይሄ ይላጣል። ከተላጠ በኋላ ሆዷ ሁለት ሆድ አላት። በደንብ ይጸዳል፣ በደንብ ሆኖ ይጸዳል። እንደምትመለከተው እዚህ ጋር ያለው ይወጣል። ከወጣ በኋላ ምን እንደምናደርገው ልክ እንደዚህ ይሰነጠቃል፣ እንደዚህ ይሰነጠቃል፣ እንደዚህ ይሰነጠቃል፣ ይሰነጠቃል። ይሄ የሚሆነው የእሳት power ለመቀነስ ቶሎ እንዲበስል ለማድረግ ነው። ሽንኩርት ይከተፋል፣ ዘይት ይደረጋል፣ እዛ ላይ ይጣዳል። ከጣደ በኋላ አሳው ልክ ዘይቱ እየፈላ ባለበት ሰዓት አሳው ይቀመጣል። ልክ አሁን ዱቄቱ ጓደኛ ያላመጣ ሆኖ ነው። ዱቄቱ እንደዚህ ይጨዋል፣ ይላስ፣ እንደዚህ ይላል፣ ይላል። ከዛ ወደ እሳቱ ሄደን
ቅድም ሲዘጋጅ ያያችሁት አሳ በባህላዊ መንገድ የተዘጋጀው አሳ የሰቀለጥ ባህላዊ አሰራር አባተ ቅድም ያሳየ አንዴ አባተ አንዴ ቅድም ያሳየ አሁን እየጠበስ ነው። ሲጠበስ ግን እንዳያችሁት ሽንኩርቱ መጀመሪያ ተጠብሶ አሳው በኋላ ነው የገባው። የራሱ የተለየ አሰራር አለው የቦታው። እንግዲህ ከዚህ በኋላ ጣዕሙን እኔ አይቼው ነው የጠገብኩት። አሳችን ደርሷል። ሚኒሊክ ሊያወጣልን ነው፣ ሊበላ ነው። እንግዲህ ለመብላት ጓጉቶ ነው የመጣው። አላስችል ብሎ አይቶ አሽቶ የመጣ ሰው ነው።
እስኪ አንዴ ወንድሜ።
በስመ አብ እጅ ያስቆረጥማል።
አዎ በነገራችን ላይ አሳ በእንደዚህ አይነት ሁኔታ ሲሰራ ለመጀመሪያ ጊዜ ነው ያየሁት።
አርቄ ይዘናል።
እንደዚህ አላቅም። ፍሬ ዛሬ በባህላዊ የአሳ አሰራር ታግዞ ቆንጆ ራት ሰርቷል። በእውነት በጣም ያምራል። ገና ሳየው
እንቅመስ።
አሰው በጣም ለወንድሜ ደግሞ
Wow wow wow፣ በጣም የሚጣፍጥ ነው። በቆሎ እሸቱ እየመጣ ነው። በለው ዛሬ
በለው ሰው ለወንድማችን ላቅምሰው በለው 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 እችንን ላቅምሰው ለያያ ኧረ ወይኔ
በዓለም ላይ ጣፋጭ ከሚባሉ አሳዎች አንዱ ጣና ሐይቅ አሳ ነው። እጅግ የሚያምር ቦታ ላይ መጣችሁ ብታድሩ እውነት እድሜ ይጨምራል። ምንም ጥርጥር የለውም። እንደዚህ እንግዳ ተቀባይ ይሄ ሁሉ ህዝብ ቤት አለው። እኛም ብሎ እንግዳ ብሎ ነው እዚህ የተሰበሰበው። በዚህ በምሽት በጣም ደስ የሚል ነው። እጅግ ያምራል። እንደዚህ ጣፋጭ አሳ አለ እዚሁ ከሐይቅ ከጎን ወጥቶ የምታዩት በቆሎ ደግሞ አባይ ያበቀለው በቆሎ ነው፣ እየመጣ ነው። በነገራችን ላይ መልኩ ራሱ ይለያል። በነገራችን በጣም ነው የሚያምረው። የአባይ ላይ ጉዟችን እየደመቀ በሰዎች እየታጀበ ልክ እንደ አባይ ጅረት ፍቅር እየሞላበት ነው።
ያኛው
ሙዜና ጉርስልኝ በእናትህ ካሜራ ራት እየበላን ራታችንን ትንሽ እንብላና አሳው በጎን እያለቀ ነው።
እየተዘገበ ነው ጎበዝ።
ይሄ በጣም አስጊ ሁኔታ ላይ ነው ያለ ነው።
አሳ መብላት እንደዚህ ነው።
እንቀጥላለን። አብራችሁ ቆዩ። በጣም ደስ የሚል ነገር
ለፍጡራን ለአማልክቱ ደምነው አባይ፣ አፈር አባይ፣ ወተት አባይ። የሀገሬ የኢትዮጵያ የአብራክ ክፋይ፣ የሀገሬ የኢትዮጵያ የአብራክ ክፋይ። አባይ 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 አባይ።
ያው እንግዲህ በላን። በነገራችን ላይ አሳው እየተጠበሰ ነው ያያችሁት። አሳውን ልንበላው ስንል ጀነሬተራችን ተበላሸ። ግን እድሜ ለወገኖቻችን አመጡትና ምን የመሰለ መብራት አሁን ሆኖናል። ያ ሁሉ በቆሎ ያያችሁት በጨለማ ነው የተበላው። በጣም ደስ የሚል ምሽት ነው እያሳለፍን ያለ ነው። በእውነት እንደዚህ እናመሻለን ብለን አልጠበቅንም። እኛ ግን ምንም ማድረግ አይቻልም። በዙሪያችን እንደምታያቸው ብዙ ወጣቶች፣ አባቶች ቤታቸውን ትተው ብዙ ስራ ያለባቸው እኛ ጋር ነው ያሉት። እኔ ግን አንድ ጥያቄ አለኝ። ለአምስት ሰዎች እጠይቃለሁ። አምስት ሰዎች ባጭር ባጭሩ በጣም አሳጥረው መልስ ይመልሱልኛል። ዲያቆን አባተ ከኋላ ያለ አንድ አይነት ጥያቄ ነው ሁላችሁንም የምጠይቀው፣ የምትመልሱልኝ ግን አጭር አጭር ነው። አባይ ምንህ ነው?
አባይ ሁሉ ነገራችን። ጊዮን የሚባለው ወንዝ በመጽሐፍ ቅዱስ እንደተቀመጠው ሁሉ የገነትን አትክልት ገብቶ የሚያጠጣ ተብሎን ተከብረን አክብረን ነው የምንኖረው። ሲያመን ጸበሉን ቀምሰን የምንድንበት የተቀደሰ ወንዝ ነው። አባይ ጣናን ከሁለት ሰንጥቆ እንደሚሄድ ነው የምናምነው በእምነታችን። ከጣና ውሃ እንደማይቀላቀል ጣናን ሰንጥቆ እንደሚሄድ ነው የምናምነው። አባይ ለወደፊቱ ተስፋችን፣ እንጀራችን፣ ዳቦአችን፣ ስልጣኔያችን ነው። በአባይ የሚመጣ ሁሉ አንታገስም። በአባይ ለሚመጣ ሁሉ እኔ የቤተክርስቲያን አንዱ አካል አንዱ ብልት ነኝ። በአባይ ከመጣብኝ ግን ይኸው ክላሽ አነሳለሁ። በአባይ ካልመጣ ደግሞ እንደ ሃይማኖቴ መቋሚያን ይዤ አገለግላለሁ። አባይ ሁለ ነገራችን ነው። ግብጽ ሆይ ተጠንቀቂ፣ መጽሐፍ ቅዱስ እንደሚለው በመጽሐፍ ቅዱስ እንደሚለው በጊዮን ምክንያት በአባይ ምክንያት ከተጣላሽ ትጠፊያለሽ ተብሎ ትንቢት ተነግሮብሻል። በመጽሐፍ ቅዱስ ተነግሮብሻል። ግብጽ ሆይ ተጠንቀቂ። አባይ በአባይ ጉዳይ ድርድር የለንም። አባይ ሁለ ነገራችን ነው። መድኃኒታችን፣ ምግባችን፣ ስልጣናችን፣ መብራታችን፣ ለወደፊቱ የኢትዮጵያ ሕልውናችን ነው። አባይን ተንከባክበን ለልጅ ልጅ እስከ ዕለተ ምጽአት እናስረክባለን።
የምንጓዘው ወደ አባይ ወደ ጣና የሚገባበትን ቦታ ለማየት ነበረ። እንደ አጋጣሚ ሆኖ መንገዱ ስለተበላሸ መሄድ አልቻልንም። በጀልባ ልናቋርጥ ነበር። እሱም ደግሞ ማዕበል ተነሳና እዚሁ ቆምን። እዚህ ባለንበት ቦታ ላይ እንድናድር ይህን የመሰለ ምሽት እንድናሳልፍ ያመቻቸልን የሰቀለጥ ቀበሌ አስተዳዳሪ አጠገብ ያሉ አስተዳዳሪው ደግሞ ገበያው ሞላ ይባላሉ። ስማቸውም በጣም ደስ ይላል። እንደው አባይ ለጋሽ ገበያው ምንድን ነው አባይ?
አባይ አ ሲባል አባት እናት ማለት ነው። እና እንደኔ አባት እና እናት ህይወታችን የትውልድ ዋስትናችን ነው ብዬ ነው እኔ ማምነው። አባይ ስራ ፈት ነው ግንድ ይዞ ይዞራል ይባል ነበር። አሁን ግን ዞሮ ዞሮ ግንድ ሳይሆን ህይወት ነው ይዞ የሚዞረው ማለት ነው።
እኔ ያደግኩበት አካባቢ የተከዜ ምንጭ ነው። ተከዜ ወንዝ የሚነሳበት አካባቢ ነው። በጣም የሚገርማችሁ ግን ተከዜም ዞሮ አባይ ነው የሚገባው። አባት ይፈልጋል እሱም ስንት ሀገር ተንከራቶ ዞሮ አባይ ነው የሚገባው እና ወደ አባይ የማይገባ ወንዝ በጣም ጥቂት ነው ኢትዮጵያ ውስጥ። ስለዚህ አባይ የሁሉም ኢትዮጵያዊ ነው። አባይ በተለይ በባለቤትነት እያንዳንዱ ወዙን ላቡን ፊቱን ታጥቦ ገላውን ታጥቦ የእያንዳንዳችን ወዝና ላብ ተደምሮ ነው አባይን የሚፈጥረው። ከሰከላ ጀምረን ብዙ ብዙ ውዳሴ እየሰማን ነው የመጣ ነውና እዚህ አካባቢ ምን ብለው ነው አባይን የሚያወድሱት? በረኝነትም ጨዋታ አለ። የእረኝነት ዘመን እኔም አሳልፍ ያለው እኔም እንደናንተ መብራት የሌለው አካባቢ ነው ያደግኩት። ነገ እኛ የምንፈልገው ሁላችንም በያለንበት ቦታ አባይ ብርሃን እንዲሆነን ነው። ስለዚህ በእርግጠኝነት እስካሁን ብዙ ነገር ይዜምለታል፣ ብዙ ነገር ትላላችሁና አይ ጋሽ ገበያውማ አባይን ወይ ያሽሟጥጡታል ወይ ያሞግሱታል አሉኝ። እኔ ምን አውቃለሁ? ምንድን ነው የሚሉት?
አባይና ጣና ይኸው ተገናኙ፣ የምትጠጡም ጠጡ፣ የምትዋኙም ዋኙ ይላል። አባቴ የወረሱት ማለት ነው። አባይና ጣና የተገናኙበት አካባቢ ነው ይሄ።
አባይና ጣና የተመጋገቡበት ማለት ነው። ስለዚህ አባይና ጣና ይሄው ተገናኙ፣ የምትጠጡም ጠጡ፣ የምትዋኙም ዋኙ።
አዎ፣ በነገራችን ላይ አባይ ከጣና ጋር የሚገናኝበት ከዚህ ካለንበት በቅርብ ርቀት ነው። ቀጣዩ ጉዟችን የሚሆነው ተደጋጋሚ ተናግሬ ያለው ወደዛ ነው የምንሄደው። አባይ ከላይ ከተራሮች ይዟቸው ከግሽ ተራራ ይዞት የሚንደረደረው ሁሉም ነገር እዚህ አካባቢ ይራገፋልና ይደርሳቸዋል። ደለሉም፣ ግንዱም፣ አሳውም ሁሉም ነገር በአባይ የሚመጣው እዚህም አካባቢ ይደርሳልና ነው። አባይ መገናኛ ላይ ነው ያሉት። በቅርብ ርቀት ነው፣ በዚሁ ቀበሌ ውስጥ ነው ያለው። እንግዲህ ቀጣይ የምናየው ይሆናል። ግን ከዛ ባሻገርስ ሌላ ነገር የሚነግሩ የሚጨምሩልኝ የለም?
እንደው ከተፈቀደልኝ አንዴ ባቅራራላችሁ እወዳለሁ።
ለአባይ በሉ ተፈቅዷል።
አረጎራው አረጎራው ዘራፍ አባይ ዘራፍ ጣና ካረባ ጓደኛ ካረባ አባ ወንድም ኧረ አገሬ ጎራው ወይ ሰቀለት ጎራው ወይ አማራ ጎራው አይ ጎራው የአባይ ጉረቤቱ አረባ ጓደኛ ይሻለኛል አባይ ይሻለኛል አባይ ይሻላል ተከዚያ በዚህ ላይ ልሻገር ያሰኛል ሁልጊዜ። ኧረ ጎራው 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 የተፈረሸው አለ በጠመንጃው ሰውም አልፈው አረጋ አጅሬ ማለት ይሄ ነው አለ። በጠመንጃ ፊት ሰውም አልፈው የአጅሬ ወንድም የዋሲል ወንድም የእናንተ ወንድም የእናንተ ሁላ ቀን በጎራዴ ማታ በዱላ ይላል እኮ አንተ። የአባይ ጉረቤት የአባይ ልጁ አለ ሲል አሞራ ተሰዶ ገዳይ እንደ በጅባር አለ እኮ እናንተ ወንድምህ።
እንግዲህ አባይ በቀረርቶ ተወድሷል። በብዙ ነገርም ሰምታችሁታል። አሁን ደግሞ የአባቶች ተራ ነው። አባይን እንዴት ይገልጹታል? አባይ በቅድስት ቤተክርስቲያን ምንድን ነው? አባይ ውሃ ነው? ጠበል ነው ወይስ ሌላ ነው? እንደሚባለው ግንድ ይዞ ነው የሚዞረው በረከት? ይሄን አባቶች ይነግሩናል። አባታችን እስኪ ስለ አባይ ትንሽ ይበሉ።
ግዮን፣ ኤፍራጥስ፣ ጤግሮስ ከሚባሉት አራተኛው እሱ ሲሆን ያው እንግዲህ በልደተ ኢየሱስ ክርስቶስ አባይ ግዮን በተባለው አባይ ጌታ ኢየሱስ በተወለደ ሰዓትን ወተት ነው የሆነው። ወተት ሲሆንም ደግሞ ያው እንግዲህ አንደኛ የልደቱን ለማብሰር ያው የተሰጠው ቃል ኪዳን ነው። ቃል ኪዳኑ ፈጽሟል እሱ። ስለዚህ ቀደም ሲል ያው አባት ነው፣ አሁንም ለልጆች ደግሞ ሰብሳቢ ነው። እሱ ግንድ ይዞ የሚዞር አባይ አይደለም። አባይ ትልቅ ፈዋሽ ጸበል ነው የሚል ነገር ነው ያለን።
የንጉሱን የሳህለ ስላሴን ስም የያዘው መምህር ሳህለ ስላሴ ለአባይ የቋጠርኩት ስንኝ አለኝ እያለ ነው።
ጊሽ ማለት በእነሱ በካህናት ቋንቋ በግዕዝ በእኛ ቋንቋ በኢትዮጵያውያን ቋንቋ ትፋ ማለት ነው። ጊሽ አባይ እንደ ሰው አንተም ልታብይ ነው ወይ መጽሐፌን ስጠኝ እንጂ ሲሉት ያንን መጽሐፍ ለስንት ዓመታት እንደሆነ አላስታውስም መልሶ ለአባታችን ለአቡነ ዘርዐብሩክ ሰጠ። ከዛን ጊዜ ጀምሮ ፈዋሽ ጸበል ሆኖ የሚኖር ነው። ስለዚህ አባይ ለኛ ሕይወታችን ነው፣ ፈዋሻችን ነው። ትንሽ ስንቋጠሮ አቀርባለሁኝ። የተማረ አንደበት ይላል። ናንጂ እንግባባ፣ ጠይቀኝ ልጠይቅ፣ እንወቅ እውነቱን፣ እንጓዝ በአንድ ላይ በሀሳብ አንድነት። ይህ ነው ምስጢሩ የተማረ አንደበት። ይህማ ደግ አይደል ባህሌ ባህልህ ሲታይ በአደባባይ ለካስ ትውልድ አለ ሀገሬ ሀገሬ ባይ። የውም ስለ አባይ ነው ስለ ታላቁ ወንዝ የሚባልለት ባጉል ግንድ ይዞ የሚጓዝ አባይ ግንድ አይደለም ይዞ የሚጓዘው ወርቅ ነው አልማዝ ነው ትውልድ የኔ የሚለው። አባይን አንሰጥም የኛ ነው በእውነት እንገነባዋለን ተባብረን በአንድነት። ይህ ነው ሚስጥሩ የተማረ አንደበት። ይህ ነው ሚስጥሩ የተማረ አንደበት።
ኧረ ግብፅ፣ ኧረ ግብፅ፣ አበይ የኔ ነው ብለሽ ያወራሽ ምንጩ ሲመነጭ ማን ነው ያየልሽ? ጋዜጠኛው መጥቶ አበይን ሊያወሳ ሰቀለጥ አለኝ አበልጅ ልናሳ።
እስካሁን ከመጣንበት ከመነሻችን ጀምሮ እዚህ እስከምንደርስ ድረስ የአባይን ክፉ የሚያወራ የለም። የተበደለው ሁሉ ከበደሉ ይልቅ መልካምነቱን፣ ቸርነቱን፣ ችሮታውን፣ ስጦታውን ነው የሚነግሩን። እጅግ ደስ ይላል። አዎ አባይ የኛ ነው። አባይ የኛ። አባይ ጣና ሲገባ ከማየቴ በፊት በደንብ በሞራል ለአባይ አዚመው ዘምረውለት የሚሸኙት እዚህ ከበውኛል።
ዘራፍ የእናንተ ወንድምህ፣ ዘራፍ የእናንተ ወንድምህ ረጋ ጅሬ እያበጠሩት ይሆናል ጥሬ።
አባይ ጥቁር ነበር ደኖ ደኑ ደኑ ክሰል የመሰለ ደኑናማ ጅውጅውን ደኑ ደኑ ግብፅን ሰምቷን መሰለ እየቀላ ደም እየመሰለ ደኑ ደኑ ደኑ።
ደጋ ወይና ደጋ ቆላ ነው በረሃ፣ ለስጋችን ደም ነው ለነፍሳችን ውሃ፣ ለፍጡራን ለአማልክቱ ደም ነው አባይ፣ አፈር አባይ፣ ወተት አባይ። የሀገሬ የኢትዮጵያ የአብራክ ክፋይ፣ የሀገሬ ኢትዮጵያ የአብራክ ክፋይ። አባይ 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 አባይ። ለፍጡራን ለአማልክቱ ደም ነው አባይ፣ አፈር አባይ፣ ወተት አባይ። የሀገሬ የኢትዮጵያ የአብራክ ክፋይ፣ የሀገሬ የኢትዮጵያ የአብራክ ክፋይ። አባይ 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 አባይ።